ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? የሳሚ YouTube ተከታታዮች በሙሉ እንዲሁም like፣ share፣ comment እያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ ሰላማችሁ በያላችሁበት ብዝዝት ይበልልኝ። ኬክ ልሰራ ነው፣ እየተዘጋጀ ነው ማለት ነው። እኔ የምጨምረው እንቁላል ትንንሽ ስለሆነ አራት ነው የምጨምረው። ሶስት መጨመር ትችላላችሁ። ዘይት አለኝ፣ ውሃ አዘጋጅቻለሁ። ባይዘጋጅም ይሄ እንደዚህ አይነቱ ቢሆንም baking powder፣ ስኳር ምናምን ነው። ከዛ ውጪ ያለው ነገር እንዳለ ነው ማለት ነው። ይሄ ስለተዘጋጀ ነው እንጂ baking powder እና በብርቱካንም በፈለጋችሁትም መስራት ትችላላችሁ ማለት ነው። ስኳር አልጨምርም፣ ያው ስላለ ስለተዘጋጀ ማለት ነው። ይኸው እንቁላሉ እናንተ በፈለጋችሁት በመምቻው መምታትም ትችላላችሁ። ሁሉም የጨመርኩት። እንደዚህ አድርጌ አዋህደዋለሁ ማለት ነው። ይህን ደግሞ ዘይት ቀባለሁኝ መጋገሪያውን። ከዛ ዘይት ቀብቼ ትንሽ 5 ደቂቃ አግለዋለሁ። ያው እንግዲህ ትንሽ መጋገሪያን እያጋልኩኝ ነው። 5 ደቂቃ ከጋለ በኋላ ኬክ ስንሰራ እንደዚህ በአንድ side ብናሸው ጥሩ ነው፣ እንዲያነፋልን ማለት ነው። ይበቃዋል ከዚህ በላይ። ይኸው አያችሁት፣ ዘይቱ ችፍ ብሏል እንትን ሲል።
አሁን oven ውስጥ ልክተተውና መጨረሻውን አሳያችኋለሁ ማለት ነው። ይሄውላችሁ ይሄን የመሰለ ኬክ ተጋግሯል። ቁልጭልጭ ያለ ማለት ነው። እስኪ መብሰልና ለመብሰሉ እንደዚህ ነው የሚታየው። እንደዚህ እንደዚህ ሹካው ምንም ነገር የለውም ማለት ነው። ገባችሁ? እና ከፈለጋችሁ ከላይ ቸኮላታ፣ ክሬም የፈለጋችሁትን ማርም ስኳርም ዱቄትም ምንም የፈለጋችሁትን ቀብታችሁ ከላይ ነስናሳታችሁ መብላት ትችላላችሁ። እኔ ግን ሴትዬ አትፈልግም ማለት ነው። ልጆቹ ግን ያው ቀብቶ ይበላሉ። ሰምታችኋል። ቆራርጣችሁ እየቆራረጣችሁ ክሬም ከታች ከላይ እያደረጋችሁ የፈለጋችሁትን በፈለጋችሁት ዲዛይን ማሳመር ትችላላችሁ። ሲቀጥል ደግሞ ቤት ውስጥ ባለን ዱቄት ማዘጋጀት ከፈለግን ኒዶ ያስፈልገናል፣ ወተት፣ እንቁላል። ያው እዚህ የጨመርኩበት እንቁላልና ውሃ፣ ዘይት ብቻ ነው ማለት ነው። ይሄ የተዘጋጀ ስለሆነ፣ ከሱቅ የተገዛ ስለሆነ፣ ከቤት ደግሞ ስንጠቀም ዱቄቱን ምንድን ነው የምናደርገው? ወተት በውሃም በብርቱካንም በፈለግነው መጠቀም እንችላለን። ወተት፣ ኒዶ ካለን ኒዶ፣ እንቁላል፣ ቫኒላ፣ baking powder፣ ስኳር እነዚህን ጨምረን እናዋህዳለን ማለት ነው። በሌላ ቀን ደግሞ ቤት ውስጥ ባለው ቤት ባፈራው ሰርቼ አሳያችኋለሁ ማለት ነው። እና እውነት ለመናገር ያው እንግዲህ በጣም አሪፍ ኬክ ነው። እስቲ ቆይ መቅመስ ቀምሼ ላሳያችሁ ማለት ነው። ፍርፍርፍር ያለ ነው። አሁን ፍሪጅ ውስጥ ላስገባው ነው ማለት ነው። በጣም የሚጣፍጥ ኬክ ነው። በጣም ማለት ነው። ስሩት፣ ሞክሩት፣ ብሉ። እየበላችሁ ስሩ። በተለይ የማዳም ቅመሞች እየበላችሁ ነው መስራት ያለባችሁ። ራሳችሁን ካልጠበቃችሁ ትጎዳላችሁ። ምንም ነገር ደግሞ ለመስራት ወደ ኋላ አትበሉ። ከመስራት ማወቅ ይገኛል፣ ከማበላሸት እናውቃለን። ስለዚህ ምግብ ደግሞ ሳይንሳዊ አይደለም። እንኳን ሰው እየሰራ እያየን ራሳችን ደበላልቀን ብንሰራ የራሱ ጣዕም አለው። ስለዚህ ቻናሌን subscribe አድርጉልኝ፣ like፣ comment አድርጉልኝ፣ አሳድጉኝ። ወደፊት ጥሩ ነገሮችን ይዤ እቀርባለሁኝ። አመሰግናለሁ። ሰላም ሁኑልኝ።